ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ እንደምን አምሽታችኋል። ሚያዝያ 25 ቀን 2014 ዓ.ም ዕለተ ማክሰኞ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። የህዳሴ ግድቡን ጨምሮ በፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች ማክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። የአስተዳደሩ ዋና ዳይሬክተር ዶክተር ሹመቴ ግዛው የኢትዮጵያን ሰላምና እድገት በማይፈልጉ ሀገራት የሚደገፉ ድርጅቶች የህዳሴው ግድብ ግንባታን ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት መከፈቱን ጠቁመው ሙከራውም ጉዳት ሳያደርስ መክሸፉን አብራርተዋል። በተለይም የፋይናንስ ተቋማት የሚጠቀሙባቸውን እና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴው ግድቡን ለማስተጓጎል ተሞክሯል ብለዋል። የህዳሴ ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ሊቀጥሉ እንደሚችሉ ይገመታል ያሉት ዶክተር ሹመቴ፣ ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግ ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት እየተሰራ ነው ብለዋል። ግድቡን በተመለከተ ከአመራረት እስከ ግንባታ ዕቃዎች ማጓጓዣ የሚያጠቃልሉ ስራዎች ላይ የሳይበር ምህዳሩን በመጠቀም ከፍተኛ ክትትል ይደረጋል ብለዋል። በተመሳሳይም በኢትዮጵያ ከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ በርካታ የሳይበር ጥቃቶች እንደከሸፉ ተደርጓል ሲሉ ተናግረዋል። ለዚህም የፋይናንስ ተቋማት በዓለም አቀፍ ደረጃ ለሚደረጉ የሳይበር ጥቃቶች ኢላማ መሆናቸውን ጠቁመው፣ የሳይበር ጥቃቶችን ለመከላከል ሁልጊዜም አንድ እርምጃ ቀድሞ ማየት፣ ማቀድና መተግበር ያስፈልጋል ማለታቸው ተጠቁሟል። አክለውም የተቃጡት ጥቃቶች ቢሳኩ ኖሮ በፋይናንስ ተቋማት ላይ ብቻ ሳይሆን በሀገር ደረጃ ከፍተኛ ችግር ያስከትሉ እንደነበር ገልጸዋል። በ2014 ዓ.ም ግማሽ ዓመት ከ3400 በላይ ከፍተኛና አደገኛ የሆኑ የሳይበር ጥቃት ሙከራዎች እንደተመከቱ የተገለጸ ሲሆን፣ ተቋማቱ ከነዚህ አይነት ጥቃቶች ራሳቸውን ለመጠበቅና ለመከላከል አስፈላጊ የሚባሉ ዝግጅቶችን ሊያደርጉ እንደሚገባም አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው ገለጸ። ኢሰማኮ የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ያስታወሱት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ከትናንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን የገለጹም ሲሆን፣ መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅም ነው ያስታወቁት። ኮሚሽነር ዶክተር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከተሉ የፕሬስ ነጻነት አንዱ አካል መሆኑን በመጠቆም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችልም ገልጸዋል። ለዚህም የታክስ፣ የውጭ የመረጃ አቅርቦት፣ የአቅምና የመሰረተ ልማት ጉዳዮችንም በማሳየት አንስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ከአሁን ቀደም የኢሳትና የየኛ ቴሌቪዥን ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል የሚዲያ ዘርፍ በግል ተሰማርቶ ይሰራ ነበር ተብሏል። የጋዜጠኛውን እስር በተመለከተ ከመንግስትም ሆነ ከጸጥታ አካላቱ የተሰጠ ይፋዊ መግለጫ እስካሁን ድረስ የለም። ከጎንደሩ የጸጥታ ችግር ጋር በተያያዘ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸው ተገለጸ። በጎንደር በተከሰተው የጸጥታ ችግር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮው በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ከ6 ክፍለ ከተማዎች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል ነው የተባለው። በውይይቱ ላይ የተገኙት የአማራ ክልል ሰላምና የሕዝብ ደህንነት ቢሮ ኃላፊ ደሳለኝ ጣሰው የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህልን ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ ተከባብሮና ተቻችሎ የመኖር እሴት ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉንም ተናግረዋል። ክቡራን ተመልካቾቻችን፣ የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። በሃይማኖት ሽፋን እየተፈጸመ ያለው አስነዋሪ ድርጊት የትኛውንም እምነት አይወክልም ሲሉ የሃይማኖት አባቶች ገለጹ። ከሃይማኖት አባቶቹ መካከል የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ወለጋ አገረ ስብከት ዋና ስራ አስኪያጅ መላከ ገነት ቆሞስ አባ ወልደ ገብርኤል እንደገለጹት ጎንደር ላይ ሰሞኑን በሃይማኖት ሽፋን የተፈጠረው ግጭት ሊከሰት የማይገባውና እጅግ አስነዋሪ ተግባር ነው ብለዋል። ድርጊቱ አሳዛኝና በየትኛውም መስፈርት ለሀገር ትልቅ ኪሳራ ነው ብለዋል። መንግስት በሀገሪቱ ችግሮች እንዳይፈጠሩ መከላከል ይኖርበታል ያሉት የሃይማኖት አባቱ ችግሮች ቢፈጠሩም ስር ሳይሰዱ ለጉዳዩ መፍትሄ መስጠት ከመንግስት ይጠበቃል በማለት አመልክተዋል። አገር የሚባለው ሰው ነው። ሰው እየሞተ የሚቀጥል ከሆነ አገር እንደፈረሰ ይታየኛል ያሉት አባ ወልደ ገብርኤል አበበ በጎንደር የተፈጠረው ችግር መወገዝ የሚገባው ጉዳይ መሆኑን አመልክተዋል። በሃይማኖት መካከል ጣልቃ በመግባት ትርፍ ለማግኘት የሚንቀሳቀሱ ርካሽ አስተሳሰብ አራማጆችን ለመከላከል የሁሉም ሃይማኖት ተከታዮችን መንገዳቸውን መዝጋት እንዳለባቸውም አሳስበዋል። መንግስትም የጉዳዩ ባለቤቶችን ተከታትሎ ለሕግ ማቅረብ አስፈላጊውን እርምጃ በመውሰድ ኃላፊነቱን መወጣት እንዳለበት ዋና ስራ አስኪያጁ አስገንዝበዋል። የነቀምቴ ፍትህ መስጊድ ኢማም ሼህ መሐመድ አወል መሐመድ በበኩላቸው በጎንደር የተከሰተው ድርጊት በማንኛውም መስፈርት የማይደገፍና ማንኛውንም እምነት የማይወክል መሆኑን አስታውቀዋል። ድርጊቱ ከሃይማኖት አስተምህሮት ውጪ ስለሆነ ሁሉም ራሱን ከመሰል ተግባር መጠበቅ እንዳለበት አመልክተዋል። መንግስት ጉዳዩን አጣርቶ ጥፋተኞችን ለሕግ ማቅረብ ይኖርበታልም ብለዋል። ከጥንት ጀምሮ የነበረው አንድነት፣ አብሮነት፣ ህብረት፣ መተባበር፣ መከባበርና መቻቻል በተጠናከረ ሁኔታ መቀጠል እንዳለበትም አመልክተዋል። ሐዘንን ለመግለጽ በቀብር ስነ ስርዓት ላይ በተተኮሰ ጥይት የ10 ልጆች እናትን ጨምሮ የሁለት ሰዎች ሕይወት ማለፉ ተገለጸ። በሰሜን ሸዋ ዞን ጅዳ ወረዳ ለሐዘን መግለጫ በሚል በተተኮሰ ጥይት የሁለት ሰዎች ሕይወት ማለፉ ተሰምቷል። በክስተቱ ሕይወታቸውን ያጡት የመጀመሪያዋ ሟች የ55 ዓመት ዕድሜ ያላቸውና የ10 ልጆች እናት የሆኑት ወይዘሮ ሎሚ ሎሚታ ሲባሉ ሁለተኛዋ ሟች ወጣት ዲቃ ዘውዴ የሁለት ልጆች እናት ነበሩ ተብሏል። ሁለቱም ግለሰቦች የሰሜን ሸዋ ዞን ጅዳ ወረዳ ነዋሪ ሲሆኑ አደጋው የሟቾች ዘመድ በሆኑት በአቶ እሸቱ ገለልቻ የቀብር ስነ ስርዓት ላይ በተገኙበት ወቅት በአካባቢው የቆየ የጥይት የመተኮስ ባህል መሰረት በቀብር ስነ ስርዓት ላይ በአቶ ሸዋፈራው ገለልቻ በተተኮሰ ጥይት ሕይወታቸው አልፏል ተብሏል። ሕይወታቸውን ካጡት ሰዎች በተጨማሪ አንድ ሰው ላይ ቀላል የሚባል ጉዳት እንደደረሰበት በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን ፖሊስ የኮሚኒኬሽን ክፍል ኃላፊ የሆኑት ኮማንደር ታዲዮስ ዘውገ ተናግረዋል። በቀብር ስነ ስርዓቱ ላይ በተከሰተው ያልተጠበቀ አደጋ ምክንያት የቀብር ስነ ስርዓቱ ለሰዓታት የተራዘመ ሲሆን የመሳሪያው ባለቤት የሆኑት አቶ ዳኝ አበራ እስካሁን ያሉበት አለመታወቁን፣ ነገር ግን ጥይቱን የተኮሱት አቶ ሽፈራው ገለልቻ በቁጥጥር ስር መዋላቸውን ኮማንደር ታዲዮስ ዘውገ ጨምረው ተናግረዋል። በአዲስ አበባ ባለፉት 9 ወራት ከ1500 በላይ ጥንዶች ፍቺ መፈጸማቸውን የወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታወቀ።
የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በበጀት ዓመቱ መጀመሪያ ታውጆ በነበረው የአስቸኳይ ጊዜ አዋጅ ምክንያት ዝቅ ብሎ የነበረው ምዝገባ ለማካካስ በተሰሩ ስራዎች በ9 ወር አፈጻጸሙ የተሻለ ውጤት መገኘቱን ኤጀንሲው አስታውቋል። በዚህም መሰረት በአዲስ አበባ ባለፉት 9 ወራት ከ23,000 በላይ ጋብቻ፣ 1695 ፍቺ፣ 10,219 ሞት፣ 186,986 ልደት፣ ከ93 በላይ የጉዲፈቻ ምዝገባዎች መከናወናቸውን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለሙ ተናግረዋል። የወቅታዊ ምዝገባ በ2013 ዓ.ም ተመሳሳይ ወቅት ከነበረው ጋር ሲነጻጸር የልደት ምዝገባ በ61%፣ የጋብቻ ምዝገባ በ9.5%፣ የሞት ምዝገባ በ20.3% ብልጫ ሲያሳይ፣ በአንጻሩ የፍቺ ምዝገባና የጉዲፈቻ ምዝገባ ዝቅተኛ ነው ብለዋል። የወቅታዊ ምዝገባ ሽፋንን ለማሻሻል በቅርቡ በጤና ተቋማት የአንድ ማዕከል አገልግሎት ከከተማው ጤና ቢሮ ጋር በጋራ የጀመረው ኤጀንሲው ከ5 የመንግስት ጤና ተቋማት ወደ 22 የግልና የመንግስት ጤና ተቋማት ከፍ በማድረግ እየሰራ ይገኛልም ብለዋል። በጥቅሉ ኤጀንሲው በ9 ወር ውስጥ ለ222,765 ነዋሪዎችና የውጭ ዜጎች ዓለም አቀፍ አሰራርን በተከተለ የወሳኝ ኩነት ምዝገባ አገልግሎት ሰጥቷል ተብሏል። ከ2013 ዓ.ም በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ ያለው አገልግሎት መሰጠቱን አቶ ዮናስ ጨምረው ተናግረዋል። የሞሃ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ ካፒታል ጋዜጣ አረጋግጧል። እንደ ሰቨን አፕ፣ ሚሪንዳ፣ ፔፕሲ፣ ኩል የተፈጥሮ ማዕድን ውሃ ያሉ መጠጦችን በማምረት ታዋቂ የሆነው ሞሃ አሁን ላይ የማምረት ሂደቱን አቁሟል ተብሏል። ኩባንያው ምርቱን ለማቆም የተገደደው ለምርቶቹ የሚሆን ጥሬ ዕቃዎች እጥረት ስላጋጠመው ነው ተብሏል። ከጥቂት ወራት በፊት ጀምሮ ኩባንያው በጥሬ ዕቃ እጥረትና በውጪ ምንዛሪ እጦት ሳቢያ ከአቅም በታች በሳምንት 3 ቀን እየሰራ የነበረ ቢሆንም፣ አሁን ባለው ሁኔታ ግን ለለስላሳ መጠጥ ድርጅቱ ካለፉት 2 ሳምንታት ጀምሮ ስራውን ሙሉ ለሙሉ ማቆሙ ነው የተነገረው። ችግሩ እስኪስተካከል ድረስም ሰራተኞችን እረፍት እንዲወስዱ መደረጋቸው ተገልጿል። ክቡራን ተመልካቾቻችን፣ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም ዜና ኬንያ። ፕሬዝዳንት ኡሁሩ ኬንያታ ምክትላቸው ዊልያም ሩቶን ስልጣን ልቀቅ ማለታቸው ተሰማ። የኬንያው ፕሬዝዳንት ኡሁሩ ኬንያታ የሀገሪቱ ምክትል ፕሬዝዳንት ዊልያም ሩቶ ስልጣናቸውን በፈቃዳቸው እንዲለቁ መጠየቃቸው ተሰምቷል። የሁለቱ ውዝግብ እየተካረረ የመጣው ነሐሴ ወር ከሚካሄደው አጠቃላይ ምርጫ ጋር ተያይዞ እንደሆነም ተነግሯል። ፕሬዝዳንት ኡሁሩ ኬንያታ ምክትላቸው የሆኑት ዊልያም ሩቶ ኬንያ ካጋጠማት የኢኮኖሚ ቀውስ እንድትወጣ የሚጠበቅባቸውን አልሰሩም በሚል ሲከሷቸው ቆይተዋል። የኬንያ ምክትል ፕሬዝዳንት ዊልያም ሩቶ መንግስትን ከውስጥ ሆነው መተቸት እንደሌለባቸው ኡሁሩ ኬንያታ ተናግረዋል። ምክትል ፕሬዝዳንቱ ሩቶ በበኩላቸው ባለፉት 2 ዓመታት ውስጥ የኬንያ መንግስት ካቢኔ ተሰብስቦ እንደማያውቅና የመንግስት ውሳኔዎች በፕሬዝዳንቱ የስልክ ጥሪ ብቻ እንደሚተላለፉ በትዊተር ገጻቸው አስታውቀዋል። ኬንያ የፊታችን ነሐሴ ወር ላይ ከምታደርገው ፕሬዝዳንታዊ ምርጫ በፊት በሁለቱ መካከል ያለው የከረረ አለመግባባት ይፋ መውጣቱ ተነግሯል። በፕሬዝዳንቱና በምክትል ፕሬዝዳንቱ መካከል ያለው ልዩነት ገሃድ የመጣውም የሀገሪቱ የቀድሞ ፕሬዝዳንት ሞዋይ ኪባኪ ሞትን ተከትሎ በነበረው የሀዘን ስነ ስርዓት ላይ ነው ተብሏል። ፕሬዝዳንት ኡሁሩ ኬንያታ ምክትላቸውን ከኃላፊነት የማባረር ስልጣን የላቸውም የተባለ ሲሆን፣ የሀገሪቱ ምክትል ፕሬዝዳንት ከስልጣን ሊነሳ የሚችለው ከተከሰሰ ወይንም አቅም ከሌለው ብቻ ነው ተብሏል። የስልጣን ዘመናቸው ማጠናቀቂያ ላይ የሚገኙት ፕሬዝዳንት ኡሁሩ ኬንያታ ከምክትላቸው ይልቅ ለቀድሞ ተቀናቃኛቸው ራይላ ኦዲንጋ ድጋፍ መስጠታቸው ይታወሳል። ይህንን ተከትሎ ምክትል ፕሬዝዳንት ዊልያም ሩቶ ፕሬዝዳንት ኡሁሩ ኬንያታ ማንንም መደገፍ መብታቸው ነው፣ ምርጫውን ግን እኛ እናሸንፋለን ሲሉ ተደምጠው ነበር። የኬንያ ምክትል ፕሬዝዳንት ዊልያም ሩቶ የፊታችን ነሐሴ ወር በሚካሄደው አጠቃላይ ምርጫ ላይ ለፕሬዝዳንትነት ለመወዳደር በእጩነት መቅረባቸው ይታወሳል ሲል ሲጂቲኤን በዘገባው አስነብበዋል። በመጨረሻም ከአሜሪካ ጠቅላይ ፍርድ ቤት ሾልኮ የወጣ ሰነድ የጽንስ ማቋረጥ ሕግ ሊሽር እንደሚችል ተገለጸ። የአሜሪካ ጠቅላይ ፍርድ ቤት ጽንስ የማቋረጥ ሕጋዊ መብት ሊሽር እንደሚችል የሚጠቁም ሾልኮ የወጣ ረቂቅ ሰነድ መነጋገሪያ ሆኗል ተብሏል። ሾልኮ ወጣ በተባለው ሰነድ ላይ ጽንስን ማቋረጥ የሚፈቅደውን የ1973ቱን Roe versus Wade የሚል መጠሪያ የተሰጠውን ውሳኔ ከፍተኛ ስህተት ነው ማለታቸውን ፖለቲኮ ዘግቧል። የአሜሪካ ከፍተኛ ፍርድ ቤት ይህንን ውሳኔ ከቀለበሰ በ22 የአሜሪካ ግዛቶች ጽንስ ማቋረጥን ሕገወጥ ሊያደርግ ይችላል ተብሏል። የዳኛ ሳሙኤል አሊቶ አስተያየት በአብላጫ ድምፅ ውሳኔ ማስቀልበስ ከቻለ በአገሪቱ ያለው ጽንስ የማቋረጥ ሕግ መንግስታዊ መብት ተሽሮ ግዛቶች አሰራሩን ሙሉ በሙሉ እንዲያግዱ መንገድ ይከፍታል ወይንም በላዩ ላይ ተጨማሪ ገደቦችን መጣል ያስችለዋል ተብሏል። ፍርድ ቤቱ እስከ ሐምሌ ወር መጀመሪያ ድረስ በጉዳዩ ላይ ብይን ይሰጣል ተብሎም ይጠበቃል። Roe versus Wade የተሰኘው የ1973 ሕግ በአሜሪካ ላሉ ነፍሰ ጡር ሴቶች በመጀመሪያዎቹ 3 ወራት እርግዝና ውስጥ ጽንስ የማቋረጥ ፍጹም መብትና በሚቀጥሉት 3 ወራት ውስጥ የተወሰኑ መብቶችን ሰጥቷቸዋል ተብሏል። የ1973 ሕግ ወደ ፍርድ ቤት እንዲመጣ ምክንያት የሆነው የሚሲሲፒ ግዛት ከ15 ሳምንታት በኋላ ጽንስ ማቋረጥ ላይ እገዳ በመጣሏ ሲሆን ይህንንም ሁኔታ ፍርድ ቤቱ ታህሳስ ወር ላይ ተመልክቶታል። በአሜሪካ ወደ ሪፐብሊካኖቹ ባዘነበለው ስርዓትና የስነ ተዋልዶ መብቶች ፈተና ላይ ባሉበት ማግስትም ነው ይህ ጽንስ ማቋረጥን የሚፈቅደው Roe versus Wade አደጋ ላይ መሆኑ የተነገረው ሲል ቢቢሲ በዘገባው ያስነበበው። ክቡራን ተመልካቾቻችን፣ ለዕለቱ የያዝናቸው የምሽት ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ነበርኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።